በተወለደ በ50 ዓመቱ ነው ከዚህ ዓለም በሞት የተለየው። እንግዲህ በርካታ የጥበብ ስራዎችን ሰርቷል፣ ለሀገሩ አበርክቷል። በድርሰት፣ በአዘጋጅነት እንዲሁም በትወና በርካታ ስራዎችን ነው የሰራው። በተለይ የሬዲዮና የቴሌቪዥን ተከታታይ ድራማዎችን በመድረስ እንዲሁም እዛ ላይም በትወና በመሳተፍ በርካታ አበርክቶት የነበረው ሁለገብ የሆነ ባለሙያ እንደነበር ነው የሚገለጸው። እንግዲህ በኢትዮጵያ ሬዲዮም ዝነኛ የነበረው የቀን ቅኝት ድራማን እንደዚሁ በድርሰት ያበረከተው እሱ ነበረ። ከዛም ባሻገር ደግሞ በጣም በርካታ ሰዎችን ተቀባይነት ያስገኘለትም የሰው ለሰው ተከታታይ ድራማ እንደዚሁ የእሱ ድርሰት ነበረ። በትወናም እንደዚሁ የተሳተፈበት ነበር። እንግዲህ በፊልም ስራዎችም አሉት። በዙምራ ፊልም ላይ እንደዚሁም መንታ መንገድ የሚባለውን የሬዲዮ ተከታታይ ድራማም እንደዚሁ ለሕዝብ ያቀረበ ባለሙያ ነበረ። አርቲስቱ ባለትዳርና የሶስት ልጆች አባትም ነበር። የሁለት ሴትና የአንድ ወንድ ልጅ አባት እንደነበረ ነበር የተገለጸው። እንግዲህ ይህ የሀዘን ዜና ከተሰማ በኋላ በጣም በርካታ ማህበራዊ ድረገጾች ሰዎች ፎቶግራፎቹን በማውጣት በጣም አስደንጋጭ ያልተጠበቀ የነበረ ህልፈት ነው እና በዛ ሀዘናቸውን ሲገልጹ እንደነበረ ተመልክተናል። እኛም ከመሸ ነው መረጃውን ያገኘነው የነበረውና ዜናውን በፌስቡክ ገጻችን ላይ አውጥተን ነበር። ከዛ በኋላ በጣም በርካቶች ይህንን ሀዘን እየተመለከቱ በጣም መደንገጣቸውን ማዘናቸውን መረጃውን ሲቀባበሉትም የነበረ ነው ማለት ነው። እንግዲህ የኮሮና ወረርሽኝ በጣም በርካታ የምንወዳቸውን የምናከብራቸውን ሰዎች በሁሉም ዘርፍ የሚገኙ ሰዎችን በህይወት እያሳጣን ነው የሚገኘው ማለት እንችላለን። እንግዲህ ከዚህ ጋር በመቀጠል የኮሮና ወረርሽኝ በሀገራችን እስካሁን በተለይ አርብ፣ ቅዳሜ፣ እሁድ ምን ደረጃ ላይ ደርሷል የሚለውንም እንመለከታለን። እንግዲህ በዚህ ባለፉት 2 ቀናት ውስጥ ነበረ ከሩብ ሚሊዮን በላይ ሰዎች በወረርሽኙ በሀገራችን በምርመራ እንደተረጋገጠ የታወቀው። እንግዲህ የቫይረሱ ከገባ ባለፈው ዓመት መጋቢት ወር ላይ ነበረ። አሁን ሚያዝያ ወር ሆኗል። አንድ ዓመት ከአንድ ወር ገደማ ያለፈው ሆኗል። ከ2.5 ሚሊዮን በላይ ምርመራዎች ተደርገው በአሁኑ ወቅት እንግዲህ በአጠቃላይ በኮሮና ምክንያት ከ252 ሺህ በላይ ሰዎች በቫይረሱ መያዛቸው ተረጋግጧል። እንግዲህ ይህም ቁጥር ከአፍሪካ ሀገራት ሲነጻጸር በአራተኛ ደረጃ ላይ ኢትዮጵያም እንድትቀመጥ ያደረጋት ነው እና እንግዲህ ወረርሽኙ ከቀን ወደ ቀን እየተስፋፋ እየጨመረ በየጊዜው የሚያሳዝኑ መረጃዎችንም እየሰማን ያለንበት ነው። ባለፉት 3 ቀናት የነበረውን ስንመለከት እንግዲህ በአጠቃላይ ከ4200 በላይ ሰዎች በወረርሽኙ እንደተያዙ ተረጋግጧል። ከዛ ውስጥ ደግሞ 55 ሰዎች ናቸው ህይወታቸውን በዚሁ ወረርሽኝ ምክንያት ያጡት። እንግዲህ አርብ ዕለት 15 ሰዎች ነበሩ ህይወታቸውን ያጡት። ቅዳሜና እሁድ በነበሩት ቀናት ደግሞ 20፣ እሁድም እንደዚሁ 20 ሰዎች በዚሁ ወረርሽኝ ምክንያት ህይወታቸውን በማጣታቸው በአጠቃላይ በሶስቱ ቀን ውስጥ 55 ወገኖቻችን በህይወታቸውን አጥተናል ማለት ነው። እንግዲህ እስካሁን ድረስ የነበረውን መረጃ ስንመለከት ደግሞ በአሁኑ ወቅት ከ55,900 በላይ ሰዎች ቫይረሱ በደማቸው ውስጥ ያለ በምርመራ የተረጋገጠና ያላገገሙ ሰዎች እንዳሉ ተረጋግጧል። ከዚህ ውስጥ ደግሞ ከ192,000 በላይ የሚሆኑት ደግሞ ያገገሙ እንዳሉም ነው የተገለጸው። ከ3550 በላይ የሚሆኑ ሰዎች ደግሞ በዚህ ወረርሽኝ ምክንያት በኢትዮጵያ ህይወታቸውን ያጣ ነው ወገኖቻችን ቁጥር ነው ማለት ነው። እንግዲህ በኢትዮጵያ ያለው መረጃ ይህንን ይመስላል። በጣም ከቀን ወደ ቀን ያለው መረጃ የሚያስደነግጥ ነው። በህብረተሰቡ ዘንድ ደግሞ ያለው ኮሮና ወረርሽኝ እንዳለ አውቆ ሰው እየገደለ እንደሆነ በደንብ ተገንዝቦ ለራሱን ወገኖቹን የሚወዳቸውን ለመጠበቅ የሚደረገው ጥንቃቄ ግን ከቀን ወደ ቀን እያነሰ እየቀነሰ እንዲያውም ኮሮና የሌለ እስኪመስል ድረስ በጣም የተለያዩ እንቅስቃሴዎችን በሀገሪቱ እየተመለከትን ነው እና።